ማነው እንደዛ ያለሽ? መቼም ናታን አይደለማ እንደዛ ያለሽ።
ምን ነው እንዳትነግራት ብለሽው ነበር እንዴ? ቤዛን ተዋትና እኔ ጋር ና አልሽው?
ቤዝ ምን እያልሽ ነው? እኔ እንደሱ አላልኩትም። ደግሞ እኔ መቼም ቢሆን ያንቺን የሆነ ነገር ተመኝቼ አላውቅም።
አንቺ እድሜ ልክሽን የኔን የሆነ ነገር እያሳደድሽ ነው የኖርሽው።
እውነቴን ነው። እኔ በህይወቴ ያንቺን የሆነ ነገር ተመኝቼ አላውቅም።
ትሰሚያለሽ? ናታንን ከኔ ልታርቂው ትችያለሽ፣ ግን መቼም ያንቺ ልታረጊው አትችይም።
እሺ፣ እኔ መቼም ቢሆን ወደ እሱ አልቀርብም።
ሌላው ደግሞ ናታን እኔን አላገባሽም እንዳለኝ አንድ ሰው ቢሰማ በቁምሽ ነው ምዘለዝልሽ።
እሺ፣ ለማንም አልናገርም።
ነይ ውጭ፣ አሁን ውጭ።
እባክህን አምላኬ ከኔ ቀንስ ደስታን ስጣት።
አይ ገነት፣ ያለ መነጽር አይከብድሽም? ያው የእድሜም ነገር አለ ብዬ ነው።
ምን ነው ወይዘሮ አልማዝ በጠዋቱ ነገር ነገር አሉት እሳ።
አይ እንግዲህ ስነ ስርዓትሽን ያዢ።
እፉዬ እንዲህ በጠዋቱ ወዴት ልትሄጂ ነው?
እንዴት አደራችሁ? አንድ አስቸኳይ የምሄድበት ቦታ ኖሮኝ ነው።
እንዴት አደርሽ ኤፊ?
እንዴት አደርሽ?
ታዲያ ቁርስ በልተሽ አትሄጂም እንዴ? ደርሷል እኮ።
አይ ብዙም አልቆይም፣ ስመለስ እበላለሁ።
በይ እንግዲህ ቶሎ መለስ በይ እንዳይርብሽ።
ደህና ዋይ።
ምን ነበር ራሷ ልታጥፋ የነበረው?
ይመስለኛል ከናታን ጋር ተጣልታ ነው። ባለፈው ደግሞ መስፍኔ እሷ የማደጎ ልጅ እንደሆነች ሲያወራ ሰምታ ነበር። ለዛ ይመስለኛል።
አረ ለዛ ነዋ ተይኝ ያለኝ። እኔ ምልሽ ራሷን ስታጠፋ አባዬ ምን አላት?
ወይኔ መስፍኔንማ ብታዩ ቤዝዬ ስቅስቅ ብሎ ነበር ያለቀሰው። የእኔ ልጅ ይቅር በይኝ ኤፊ፣ እኔ አንቺን በጣም ነው የምወድሽ፣ ያኔ በጣም ተበሳጭቼ ስለነበረ ነው ብሎ እቅፍቅፍ ብለው ሲለቃቀሱ ስቅስቅ ብሎ ሲያለቅስ ብታዩ ሲያሳዝኑ ቤዝዬ። ይዘሽኝ ቶሎ በይ ኤፍራታ።
እሺ አመጣለሁ።
ምንድን ነው የሆነችው? ምንድን ነው ያደረገችው? አሁን ደህና አልነበረች እንደ? ቆይ ምንድን ነው ያደረገችው? ልጆቹ ቆይ ምን እየሆኑ ነው ያሉት? ከመቅጽበት ምን ነገር ተፈጠረ?
አይ ቆይ እኔ አሽግላታለሁ።
እሺ ቶሎ ደሟን እናደራርቅና ሆስፒታል እንውሰዳት።
አይ መስፍኔ፣ ደሟን ስታይ ራሷን ስታወደቀች እንጂ ደም ስሯን አልነካትም። ስለዚህ ወደ ሆስፒታል መሄድ አያስፈልገንም።
አቶ መስፍን ምንድን ነው ይኸው እየሆነ ያለው? ባለፈው የእፉዬ ራሷን ልታጠፋ ሞከረች። አሁን ደግሞ ቤዚ። ወይ ካልሆነ ይሄን ቤት ጸበል ምናምን እናስረጨው እንዴ? ራሳቸውን ለማጥፋት እኮ እንደዚህ የሚያደርጋቸው ሰይጣን ነው።
አባዬ እኔ ናታንን አጥቼ ከምኖር ብሞት እመርጣለሁ። እኔ ናታን የሌላ ሰው ሆኖ ማየት አልፈልግም።
የኔ ልጅ ይሄ የማይሆን ጨዋታ ነው። እሱን እገለዋለሁ። ልጄ እሱ መጫወቻ አሻንጉሊት አይደለች።
አረ መስፍን የተረጋጋ እንዴ! ይሄን እኮ ያደረገው ባለማወቅ ሊሆን ይችላል።
የኔ ልጅ አስቀይሞ መረጋጋት የሚባል ነገር የለም። ወይ ልጄ ወይ ነፍሱን ይመርጣል።
ኧረ አቶ መስፍን እባክህ ተረጋጋ። አሁን እኮ መሽቷል። እንዴ በዚህ ሰዓት ሄጄ ሰው ልግደል ትላለህ? ባይሆን ተረጋግተህ ነገ ጠዋት ታነጋግረዋለህ።
ስለምን መረጋጋት ነው የምታወሪው? ልጄ እኮ ራሷን ልታጠፋ ነበር።
መስፍኔ ከአንተ ባላቅም ገነት ትክክል ናት። ልጁን ከቤዛ ማራቅ ካልፈለግን ያው በጸባይ መነጋገሩ ነው የሚሻለው። ነገ በጠዋት ሄደህ ብታናግረው አይሻልም?
አይ እሱማ በጭራሽ አይሆንም። ብዬ ብዬ እሱ ልለማመጥ።
አባዬ እኔ ናታንን ማንም እንዲያስቀይምብኝ አልፈልግም። አሁን አትሂድ፣ ነገም እንድትሄድ የምፈቅድልህ ሳትቆጣው አግባብተኝ። በጣም ይቅርታ አባዬ፣ እሱ ካልፈልግሽም ሲለኝ ከዚህ የተሻለ ሀሳብ ስላልመጣልኝ ነው።
ልጄ ቃል እገባልሻለሁ፣ ናታንን ታገቢዋለሽ። ሁለተኛ ግን ራስን ስለማጥፋት እንዳታስቢ።